عليكم ورحمة الله وبركاته። ውድ የኦፍላ page እና የኦፍላ አውቶሞቲቭ ተከታታዮች፣ ዛሬ ባለፈው ቃል በገባሁላችሁ መሰረት ኮሮላ፣ ያሪስ፣ አክሰንት፣ ማንኛውም ዘመናዊ መኪና በዚህ ከ2008 በኋላ ያለው፣ especially ይህን የምታዩት بوابة ወይም ደግሞ throttle body የምንለው بوابة throttle body እንግዲህ ያው እንደምታውቁት ለመፍታት ያን ያክል ብዙ የሚከብድ ነገር አይደለም። በ10 ቁጥር መፍቻ እንደዚህ ነው የሚፈታው። ከተፈታ በኋላ ይሄኛውን بوابة ካጠባችሁት፣ ከታጠበ በኋላ አንዳንድ መኪኖች አዳዲስ ሞዴልም ቢሆን reset ወይም በፕሮግራም ያስፈልገዋል። ብዙም ጊዜ ያው programmer ጋር ስንሄድ ብዙ ብር ይጠይቁናል። 100ም 200ም 300 ሪያልም የሚጠይቅበት condition አለ። አንዳንድ ልምድ ያላችሁ ባለመኪኖች ይህንን ፈታችሁ ይህን بوابة፣ ይህንን throttle body ባለገመድ ያልሆነ ኤሌክትሮኒክ በ sensor የሚሰራ፣ እንደዚህ sensor ያለው በ sensor የሚሰራ ከሆነ ከ2008 በኋላ ያለ ማንኛውም ኮሮላ የሚሆን፣ ቶዮታ የሚሆን፣ ሃዩንዳይ፣ አሜሪካ መኪና ማንኛውም ቢሆን ይህንን አጥባችሁ ብታሰሩት RPM ኡ ወደ ላይ ሊወጣባችሁ ስለሚችል የግድ ፕሮግራም ቦታ ልትሄዱ ነው። እናንተ በመጠኑ ከላይ በኩል ያለው በውስጥ በኩል ያለውን ቆሻሻ ፈታችሁም ይሁን በውስጥ በላይ በኩል በደንብ ካጠባችሁት በኋላ ፕሮግራም ለማድረግ ያለውን procedure ነው አሁን የማሳያችሁ። በመጀመሪያ ደረጃ ይሄ negative ባትሪውን ትነቅሉታላችሁ። Negative ባትሪ ከተነቀለ በኋላ፣ ይሄ negative ባትሪ ከተነቀለ በኋላ ይሄኛውን ጊርባ ትፈቱትና hose ኡን ይሄን ካወጣችሁ በኋላ throttle body በምታውቁት መንገድ ይሄን ትፈቱታላችሁ። ወይ ደግሞ እዛው ላይ ማጽዳት የምትፈልጉ ካላችሁ በተወሰነ መልኩ እዛው ላይ ታጽዱታላችሁ። ምክንያቱም throttle body በጣም በሚቆሽሽበት ጊዜ አንዳንድ መኪና የ AC የ مكيف የአየር መጠን ራሱ ይቀንሳል። በዛ ላይ አንዳንድ ጊዜ ስናቆም የመጥፋት ባህሪ ያመጣል። እንዲሁም RPM ኡ በጣም ይወርዳል። So አሁን ከታጠበ በኋላ፣ ይሄ ከታጠበ በኋላ በላይም ይሁን በውስጥ ይሁን ፈታችሁ ካሳጠባችሁ፣ ማንኛውም መካኒክም ቢሆን፣ ይሄ information ለመካኒኮችም ቢሆን ኮምፒውተር ከሌላቸውና ፕሮግራም ማድረግ ወይም ደግሞ reset ማድረግ የማይችሉ ከሆነ በእጅ እንዴት ፕሮግራም እንደሚደረግ ነው የማሳያችሁ። ቀጥታ ወደ መኪና ውስጥ ገባለሁ። Okay፣ የሚቀጥለው procedure ኣችን ምንድን ነው? ከላይ እንዳያችሁት بوابة ውን ወይም ደግሞ throttle body አጽድታችሁ negative ባትሪ ከነቀላችሁ በኋላ RPM ኡ፣ RPM ማለት ይሄኛው ነው፣ ወደ ላይ ውው እያለ እንዳያስቸግራችሁ እንዴት አድርጋችሁ ያለ ኮምፒውተር ያለ ፕሮግራም ቦታ ሄዳችሁ ብር ሳታወጡ እንዴት ፕሮግራም ማድረግ እንዳለባችሁ ነው ማሳያችሁ። እንግዲህ ይህንን ቪዲዮ ለብዙ ባለመኪኖች ኢትዮጵያ ውስጥ የሚሆን Europe የሚሆን አሜሪካ፣ እንደዚሁም አረብ ሀገር ለብዙ ሰዎች ስለሚጠቅምና የተወሰነች ብር save ስለምታደርግ ኢንሻአላህ አጅሩን አገኘዋለሁ። ኢንሻአላህ አጅሩን ነው የምፈልገው። ለፔጁ አዲስ ከሆናችሁ page ን follow እያደረጋችሁ like ታደርጉታላችሁ። እንደዚሁም ኦፍላ አውቶሞቲቭ ዩቱብን link ኡን አስቀምጥላችኋለሁኝ። በአማርኛ እየጻፋችሁ የምትፈልጉትን ግንዛቤ እዛ ዩቱብ ውስጥ ታገኛላችሁ። አበረታቱን። ዳይ ወደ ስራችን ጨርሰን ከመጣን በኋላ ባትሪውን እንገጥመዋለን። Negative ባትሪ ይነቀላል ብያችኋለሁ መጀመሪያ ንግግሬ ላይ። ይታጠባል። ከዛም በኋላ negative ባትሪው ይሰካል። ከተሰካ በኋላ ትመጡና switch ን on ታደርጉታላችሁ። ለ30 ሰከንድ switch on ታደርጋላችሁ። 30 ሰከንድ ከሞላ በኋላ ታጠፉትና አሁንም 30 ሰከንድ ትጠብቃላችሁ። እንደገና on ታደርጉትና 30 ሰከንድ ትጠብቃላችሁ። እንደገና off ታደርጉትና 30 ሰከንድ ትጠብቃላችሁ። አሁንም በድጋሚ ለሶስተኛ ጊዜ on ታደርጉትና 30 ሰከንድ ትጠብቃላችሁ። ከዛም በኋላ ታጠፉትና 30 ሰከንድ፣ ሶስት ጊዜ 30 ሰከንድ on off on off ከጨረሳችሁ በኋላ በቀጥታ መኪናውን ታሰሩታላችሁ። መኪናውን ካሰራችሁት በኋላ ለ3 ደቂቃ ቤንዚን መርገጥ አትችሉም። ከቻላችሁ load እንዲኖር high መብራቱን ታበሩታላችሁ። High መብራት ታረጉታላችሁ። መብራቱን low ከሆነ high ታረጉታላችሁ። High beam ታረጉታላችሁ። 3 ደቂቃ ሙሉ እስከሚሞላ ድረስ መኪናውን ቤንዚን መርገጥ አይፈቀድም። ከሶስተኛ ደቂቃ በኋላ መኪናውን አሰርታችሁ ቤንዚን ስትረግጡ already RPM የምንለው ወርዶ ይስተካከልላችኋል። በዚህ መልኩ የተወሰነ ብር save ታደርጋላችሁ። ይህንን ቪዲዮ ለብዙዎች እንዲደርስ ስለምፈልግ እያንዳንዳችሁ በ page ኣችሁም ይሁን በፌስቡክ share አድርጋችሁ ለብዙዎች እንዲደርስ አድርጉልኝ። والسلام عليكم ورحمة الله وبركاته።